ድረስ እንደሚያግዘው ተናግሯል ማለት ነው። ሁላችሁም በዚህ እንትን እንደምትደሰቱ አልጠራጠርም። ምክንያቱም ሁላችሁም ልዑልና ዘላለምን አንድ ላይ ማየት ብዙዎቻችሁ የሚያስደስታችሁ ናችሁ። በተለይ በዚህ በኤልሳ ጉዳይ ላይ ልዑል በጣም ብቸኝነት እየተሰማው በጣም ያልሆነ እንትን ውስጥ እየገባ የእሷ ነገር ከነገ ዛሬ ይቋጫል ያልቃል ሲባል ልጅቷ ግን ያልሆነ የሆነ ነገር እየቀበጣጠረች እንግዲህ ትልቅ ችግር ይዛበት ስለመጣች more ደግሞ ዘላለም በዚህ ጉዳይ ላይ ሲገባበት ምን አይነት መፍትሄ እንደሚያመጡ አትጠራጠሩም። ታውቃላችሁ አይደለም? እነዚህ የሆኑ እንትኖች ይቅርና መስፍን የተባለውን ሰውዬም ያንበረከኩ ጀግና ናቸው እና አሁን ላይ የሁለታቸው ጉዳይ አንድ ላይ ሆነው ከሰሩ ያለምንም መጠራጠር እነዚህ ሰዎች ይህን ሰውዬ እያንዳንዳቸው ከጀርባ የሚጫወቱበትን በልዑል እጅ በእጅ እያስገቡ እንግዲህ ፍርድ እንደሚያስገኙለት ሁለታቸውም ተስማምተዋል። ኤልሳ ደግሞ እንግዲህ እየተላከች እየመጣች እንግዲህ ልዑልን በፍቅር ወይም በእንትን እሱ ማለት ከእሷ አብሯት እንዲሆን አንደኛ ነገር ተልካ ነው። ሁለተኛ ነገር ደግሞ በፍጹም ልዑልም አብሯት አይሆንም። ግን እሷ ግን አሁን ላይ እያሳመነችው ያለችው ልዑል ከእሷ ጋር እንዲሆን ልጁም እንዳለችው ከሆነ አላውቅም፣ አባቱ ሌላ ሰው ነው ምናምን እያለች እያወራች ነው ያለችው ህፃኑን። እንግዲህ እሱን ማን እንደሆነ አላውቅም። ብቻ ልዑልን ለማሳመን የምትሄድበት ርቀት ልጅቷ በጣም አስጊ የሆነ ትልቅ እንትን ውስጥ የከተተው ነው ልዑልን። ለዚህ ደግሞ ዘላለም አሁን ላይ እገዛ ለልዑል በጣም ሰው ያስፈልገዋል። በእርግጥ የቴዎድሮስ ቦታ የተተካ ወንድማችን እየሰራ ነው። More ደግሞ በዚህ ስራ ደግሞ በጣም ልምድ ያለው ለረጅም ጊዜ በጣም ብዙ ነገር እንትን ያለ ዘላለም በጣም ጎበዝ ነው። በዛም ይመስለኛል እኔ እንጃ ያኛው አይሰራም ማለት አይደለም፣ ይሰራል። ግን ደግሞ ያው እንግዲህ ሁለታቸውም ተስማምተዋል። More አሁን ላይ ትልቁ ትኩረት የሚያደርጉ ያሉት ኤልሳ ከማን ነው እየተላከች እየመጣች ልዑልን እንደዚህ አይነት እንትኖች እየጠየቀች ልዑልን ያልሆነ ቦታ እንዲገባ እያደረገችው ነው ያለችው። I'm sorry ትንሽ ጉንፋን ይዞኛል። ለድምፅ ይቅርታ ጠይቃችኋለሁ። አንደኛ ነገር የልዑል እናት የልብ የልብ እንትን ስለሰጠቻት ኤልሳ በዛ ቦታ በዛ እንትን ገብታ ልዑልን ለማሸነፍ በጣም ብዙ ነገር እያደረገች ነው ያለችው። More የልዑል እናት ናት። እናት እንደማንኛውም እንትን የምታደርገውን ታደርጋለች። ግን እነዚህ ሰዎች ግን ምን እንዳሰቡ ምን እየሰሩ እንደሆነ ባላቅም አሁን ላይ ትንሽ ልዑልን ችግር ውስጥ ሊከቱት እየፈለጉ የሚሆን አላቅም። ለዛም ነው ዘላለም አንድ ላይ አብረው ሊሰሩ የተስማሙት። በቀጣይ ደግሞ ምን እንደሚሆን አላቅም። አሁን ተስማምተዋል ማለት እነሱ ሲጀምር ከካሜራ ጀርባም እርስ በርሳቸው የሆነ ሀሳብ እንትን ይላሉ ተናግረዋል። እነሱ ግን ደግሞ በዚህ ጉዳይ ደግሞ በጣም ሰው ያስፈልገዋል። ልዑል በጣም እየደከመ በጣም እየለፋ ካሁን ካሁን መጡ ካሁን እንትን አሉ እያለ በጣም ብዙ ርቀት እየሄደ ብዙ ነገር እየመጣበት ነው ያለው እና በተለይ የኤልሳ ጉዳይ እስከሚዘጋ ድረስ ከሱ ማራቅ አለበት ኤልሳን። More ይቺ ልጅ እንደ በፊቱ አይደለችም፣ በጣም ተቀያይራለች። ኤልሳ የምታወራው አሁን የተናገረችውን ደግማ ነው የምታወራው። ምንም ተጨባጭ እንትን የላትም። ለዛም ነው አሁን ላይ ልዑል በትንሹ እሷን ለማጣራት የግዴታ ሰው ስለሚያስፈልገው ነው። እየመጣች ያልሆነ የሆነ ነገር እያደረገች ልዑልን ወደ እሱ እንትን ለማስገባት ወጥመድ ውስጥ ለማስገባት በጣም ብዙ ነገር እያደረገች ነው። ግን ልዑል ደግሞ አልሸነፍ ብሎ ዓይንሽን አልይሽ ብሎ እንግዲህ እንትን እያላት ነው ያለው እየገፋት። ያው ግን አንዳንድ ጊዜ እንትን ካሳሳታችሁ ደግሞ more ወደ እሷ መሄዱ አይቀርም። ለዛ ደግሞ ከጀርባ እነማን እንዳሉ ማጣራት አለባቸው። የሆነ ችግር ውስጥ ገብቶ ወይኔ ምናምን ከማለት ሳይሆን ተጠንቅቀው እያንዳንዳቸው ችግራቸውን እንዲፈቱ ማድረግ ነው የሚሻለው ብዬ ነው የማስበው። ለዛም ነው አሁን ላይ ትንሽ የእሷ ነገር ትንሽ እየከበደ ነው የመጣው። ልዑል ከነገራችን ላይ እንደ በፊቱ አይደለም። አሁን በጣም ጠንካራ በጣም ጎበዝ ሆኗል። እንደ በፊቱ በፍቅር ምናምን እንትን የሚል ሰው አይደለም። የእሷ ነገር አብቅቶለታል። ከእንትኑ ከልቡ ወጥቶለታል። ቅንጣት ታክል ለእሷ እንደማይጨነቅ ሁሉን ነገር ተናግሯል። More እሷ ደግሞ አሁን ላይ በዚህ እንትን እየገባች በሱ በምን በገባው ምን ይላል የሚባል አባባል አለ። የእሱን እንትኑን እንትን እየተጠቀመችበት ነው ያለችው እና ነገ ደግሞ ምን እንደምትል አይታወቅም። ስለዚህ ልዑል ጥንቃቄ ማድረግ ስላለበት ነው አሁን ላይ ሰው የሚያስፈልገው ለዚህ እነዚህ ሰዎች ከጀርባ ምን እየሰሩ እንደሆነ። በተለይ ይሄ የኤልሳ ጓደኛ ነው ፍቅረኛ የተባለው ሰውዬ እሱ ካልተያዘ ልዑል እረፍት የሚባል ነገር አያገኝም። ዋነኛው መሪ እሱ ነው። ሌላዎቹም አሉ። ሞሪች ልጅ አጎቷ ተይዞ ከየት እንደሆነ አይታወቅም። ይህን ሁሉ እየሰማች እሷ ግን የምታግዘው ለኤፍሬም ለነዛኞቹ ነው። እና ምን አይነት ድንጋይ ራስ እንደሆነች አላውቅም። እውነት ሰው እንዴት ነው የገዛ ስጋው የገዛ እንትኑ በእነሱ ጥላት እየተሰቃየ የት እንደወሰዱት አልታወቀም እየተባለች የፈለገው አጎቷ ይሁን እሷ ግን ምንም ነገር ሳይመስላት ለእነሱ አንገቷን ምንድነው ሽንጧን ገትራ እየተከራከረችለት ምንም የእሱ ስም እንዲጠራ አትፈልግም። More እሱ መልካም ስራ እንደሚሰራ ነው የምትናገረው። ከዛ ደግሞ ልዑልን ችግር ውስጥ ለማስገባት ወደ ድሯችን እንመለስ፣ አብረን እንሁን፣ በጣም ነው የምወድህ፣ እኔም ካንተ መለየት አልፈልግም እያለች ልዑልን ሌላ እንትን ውስጥ እንዲገባ እያደረገች ነው ያለችው። ደግሞ አንዳንዴ ፍቅር እውር ነው ይባላል እኮ፣ ሳትፈልጉ በግዳችሁ እንደዚህ አይነት ውስጥ ትገባለች። ስለዚህ ልዑል የዚችን ልጅ መራቅ አለበት። ከጀርባ ከዚች ልጅ ጀርባ ማን እንዳለ ማወቅ አለባቸው። እና እኔ እንጃ አሁን ትንሽ የምታስፈራ ልጅ እየሆነች ነው ኤልሳ። እንደ በፊቱ ዝም ብላ የምታልፍ ምናምን አይደለችም። እያንዳንዷን ሰከንድ የምታመጣቸው አዳዲስ ነገሮች እያያችሁ ነው እናንተ ተመልካቾችም ምን አይነት አደጋ የሆነች ሴት እንደሆነች ማለት ነው። ከጊዜ ጊዜ አሁን ትሻላለች ስትሉ እሷ ግን እየባሰባት እየባሰባት ነው የመጣው። ነገ ደግሞ ምን እንደምትል አናውቅም። ስለዚህ ልዑልን ከእሷ ማራቅ ነው ያለባቸው። እሷ አንደኛ እሷ ትታሰር ወይ የሆነ ቢባል ራሱ አይችልም ልዑል። ምክንያቱም ምንም እንትን ካልተገኘባት የእሷ ትልቅ ማስረጃ ካልተገኘባት ዝም ብሎ እንትን ስላለች ብቻ ትታሰር ቢባል ማንም ሰውም አይፈቅድም። ስለዚህ ያለው አማራጭ ከጀርባ እሷም እንደምትሰራ ከነማን ጋር እንዳለች እያንዳንዱን በካሜራ በማስረጃ ይዘው እሷንም መቀጣት ያለባትን እንድትቀጣ ነው እያደረጉ ያሉት። ኤፍሬም ጉዳይ ካላለቀ ልዑልም ማናቸውም እረፍት አያገኙም። ሰውየው አይኑ ጨፍኖ ነው የሚሄደው። የእውነት ለምንም ነገር አይበገርም። ለምንም እንደ በፊቱ እንዳይመስላችሁ። ሲጀመር ተናግሯል። ሰውን አከብራለሁ፣ ከዛ ውጭ ግን በእኔም ሆነ በቤተሰቦች ከመጡ ለማንም ሰው አልበገርም ብሎ ራሱ ልዑል ተናግሯል። እና የኤልሳ ደግሞ ይህንን ጉንትን እየተከተለች እንግዲህ ልዑልን እንትን ለማለት ምንም ነገር እያደረገች ነው። እንግዲህ ብቻ እግዚአብሔር ይጠብቃቸው፣ ክፉ ነገር ያርቅላቸው።
ከባድ ነው በጣም የእውነት በጣም ከባድ ነው። ከባድ ነው። ከባድ ነው። ከባድ ነው። አይ እንደዚህ ማን ነው የሚባለው? መስፍን የተባለው እንዲህ ዝብር አድርጎት መጨረሻው ሞት ነው የሆነው። ኤፍሬም የተባለው ሰውዬም በጣም እያዛበረው ነው እያዛበረው ነው። መጨረሻው ምን እንደሚሆን እንግዲህ አብረን እናያለን። የኤልሳንም መጨረሻ አብረን እናያለን። አሁን ያው እንግዲህ መልካም ነገር ያሰማን እያልን እንግዲህ ሁለታቸውም ስራቸውን በእርግጥ ሁለቱም በደንብ ነው በዚህ ስራ ተሳትፎ የሚያደርጉት። ባለፈውም አይታችኋል እንግዲህ በጣም ትልቅ እንትን ነው ሰርተው እንትን ያሉት። አሁንም እነዚህን ሰዎች ከእጃቸው ያስገባቸዋል። እንደዚህ ከጀርባም ያሉትም እጅ በእጅ ተያይዘው ልዑልና ዘላለም አንድ ላይ ከሆኑ በምንም ነገር ምንም ምንድን ነው የማይባል ነገር ነው የሚሰሩት። ስለዚህ እንግዲህ ምን እንደሚፈጠር ደግሞ አብረን እናያለን። ቀጣይም በእነሱ ስራ መቼም ሁላችሁ የምትደሰቱ አላችሁ፣ ብዙዎቻችሁ ማለት እችላለሁ። ያው ስራቸው በእርግጥ ትልቅ አድካሚም ቢሆንም more ደግሞ ለእንደነዚህ አይነት ሰዎች ግዴታ ማበረታታት ስላለብን እኛ ደግሞ የተቻለን አቅም የእነሱን ቪዲዮ like እና share ማድረግ ብቻ ነው ትልቁ እንትናችን። ያው እንግዲህ ምንም ማለት አልችልም። ዛሬ ሁላችሁም ደስ እንደሚላችሁ አልጠራጠርም። እንግዲህ ብዙዎቻችሁ ስትጠብቁት ብዙዎቻችሁ ይህንን ነገር አብሮ ቢሰሩ አብሮ ቢሰሩ የሚል እንትን comment ይበዛል እና እንግዲህ ዛሬም እንደሚሰማችሁ ምንም አልጠራጠርም። ደስ እንደሚላችሁ ቪዲዮውን ስትጀምሩ like ብታደርጉ ደስ ይለኛል። አዲስ ከሆናችሁ ደግሞ subscribe ያደረጋችሁ የሰው ደስታ የሚያስደስታችሁ እንግዲህ ልዑላችንን ካለበት እንትን የኤልሳ ጉዳይ አልቆለት እሱም የራሱ አዲስ ህይወት እንትን እንዲል ምኞቴ ነው። የእውነት የኤልሳ ጉዳይ አለቀ የሚባልበት ቀን ነው እኔ ናፈቀኝ። በቃ የራሱ አዲስ ህይወት እንዲመሰርት ነው የምንፈልገው። እሷም በሰው ህይወት ላይ እየቀለደች ስለሆነ መጨረሻዋ ምን እንደሚሆን አላቅም። ኤልሳ የተባለችው እንደዚህ አይነት ትልቅ ችግር ውስጥ የከተተችው ልዑልን እሷ ናት። አሁን ግን እሷ ምንም ነገር ሳይመስላት ጭራሽ ለእነዚያኞቹ እያገዘች ልዑልን ያልሆነ ነገር እንዲሰራ እየገፋፋች ያለችው ኤልሳ ናት። ስለዚህ እናያለን እንግዲህ ምን አይነት እንትን እንደሚመጣ። ለማንኛውም guys የዛሬው ቪዲዮ እንግዲህ ይመስላል። ከተመቻችሁ ቪዲዮ like እያደረጋችሁ፣ አዲስ ከሆናችሁ ደግሞ subscribe እያደረጋችሁ ሀገራችን ኢትዮጵያን ሰላም እና ፍቅር ያምጣልን። ሰሞኑን የምንሰማው በጣም አሳዛኝ አሳዛኝ የመሬት መንቀጥቀጥ፣ የመሬት መንሸራተት እንግዲህ በአዲስ አበባ ውስጥ በተለይ ኢትዮጵያ አዲስ አበባ ውስጥ በጣም ብዙ ነገሮች ጎርፎች ምናምን፣ ይሄ ሁሉ የእግዚአብሔር እንትን ነው እና እግዚአብሔር እንደ ስራችን ሳይሆን እንደ ኃጢአታችን ሳይሆን እንደ እሱ ቸርነት እግዚአብሔር ይቅር ይበለን። የእውነት እኔ እንጃ በስመ አብ ወመንፈስ ቅዱስ የምናየው ነገር ትንሽ ከባድ እየሆነ ነው። ሀገራችን ላይ ምን እንደገባ አላውቅም። እሱ መድኃኒዓለም እንግዲህ በቸርነቱ እሱ ይቅር ይበለን። ለማንኛውም ሰላማችሁ ይብዛልኝ። ሁላችሁም ለሀገራችን ጸሎት አድርጉ። ሰላምና ፍቅር እመኝላችኋለሁ ባላችሁበት። Bye bye።